ውሏችን እንግዲህ ማልመ የነበረንን የ10 ቀን የ camp vacation ጨርሰን ሳይሆን አንድ ቀኑን ረስተነው ዘጠነኛ ቀናችን ላይ ወደ ቤታችን ለመምጣት እንግዲህ በማግስቱ ይችን sunset ቆንጆ ምሽት እዚህ ካሳለፍን በኋላ፣ በወይናችን ይችን ፀሐይ ግባት ካስገባን በኋላ፣ ሌሊቱን ደግሞ ሄደን እዚህ በጣም ኃይለኛ ዝናብ ነበረ። በጣም በቃ boring ነበር እውነት ለመናገር። ከዛ እነሱ እዚህ ጋር በቃ ጨለማውን ከውሻውና ከባለቤቴ ከልጄ ጋር እንደዚህ ትንሽ ካየን በኋላ መብረቅ ሁላ የተቀላቀለበት ዝናብ ነው የመጣው። በጣም የሚገርማችሁ ነገር ግን በዚህ ምሽት ላይ እኔ እንደዋኘው ነው የምነግራችሁ። ከዛ ዋኝቼ ፎጣዬን ለብሼ ነው በቀጥታ በቃ ከዚህ ወደ ካምፕ ወደ caravan ኑ ቤታችን የሮጥኩት። እና ባለቤቴ ግርም ብሎት ከመዋኘቴ ባለፈ ደግሞ ዝናቡ እየዘነበ በላይ እያረጠበኝ እንደዚህ ዝናቡ አርሶኝ ደግሞ እንደገና የለበስኩት ፎጣ ወላ ትንሽ በስብሶ ወደ ቤት ገባን። እና በቃ ዛሬ የመጨረሻችን የካምፕ ጊዜ ስለነበረ፣ ነገር ግን አንድ ቀን ቀድመን መምጣታችን ያወቅነው ቤት ከመጣን በኋላ ነው። በጣም ነው የገረመን። እንዲህ አንድ ቀን imagine እንግዲህ የከፈልነው I think 800 ክሮና ይሁን እንደዛ ነው መሰለኝ ካላጋነንኩኝ። እሱን ትተን የመጣ ነው። በቃ ማለት በጣም ቆየን። ስለዚህ 9 ቀን max በቃ ማልመ በቂ ነው። እና 10ኛው ቀን ላይ በቃ መረረን፣ ሰለችን፣ ጠገብና አካባቢውን አየንና last year ም ከዛ በፊትም ዞር ዞር ብለን ስላየን በቃ በቂ ጊዜ ነው ያሳለፍነው። I don't know በቃ next year እንዴት እንደምናሳልፍ። እነዚህ ጫካዎቹ ምኖቹ ሁላ ደስ ይላሉ። በነገራችን ላይ አካባቢው ሁሉ ያምራል። ግን ብዙ ነገር ደግሞ የተመሳሳይ ነገር ሲደጋገም ያን ያህል ብዙም እንትን አይልም። እና በቃ ይሄንን ጨረስን፣ በቃን፣ ጠገብን። አካባቢውንም ሁሉንም ዝናቡም እንዲጭኖ መጥቷል። ደመናውንም መብረቁንም እንደነገርኳችሁ አይ በቃ ይበቃናል ብለን እንግዲህ እኛም ማምሻችንን በዚሁ ተሰናብተነው ይኸው ሰው ሁሉ ጸጥ ረጭ ብሏል። ማምሻችን በነገራችን ላይ walk እናረጋለን ዙሪያውንና ደስ ይላል። ሰው በረንዳው ጋር ቁጭ ብሎ ይጠጣሉ፣ family time ያሳልፋሉ። የ camping life ትልቁና ደስ የሚለው ነገር social life ኡ እጅግ በጣም በቃ ይሄ ድሮ ስልክ ሳይኖር የነበረን ነገር ነው እና ስብስብ ተብሎ ቁጭ ብለው በትንሽዬ እንግዲህ በ caravan ጠበብ ባለች ቤት በቃ ይወያያሉ፣ ያወራሉ፣ ይጫወታሉ። Game ደግሞ ይሄ simple የሆኑ ማለት የስልክ ሳይሆን የሌላ game ደግሞ ቁጭ ብለው ይጫወታሉ። ከዛ ደግሞ grill ያደርጋሉ ሲል ደግሞ ትንሽ ስልካቸውንም ይዘው ይደበራሉ። ግን mostly በቃ ድሮ ስልክ ሳይኖረን የነበረው ህይወት ነው። ለማንኛውም ያንን ምሽት በዛ አሳልፈን ጠግበን በቃ በቃ ከዚህ በኋላ ብለን ይህንን አካባቢ ለሚመጣው አመት እንግዲህ ያገናኘን ብለን ተሰናብተን ይኸው ወጣን። ባለቤቴ caravan ኑን ሲነዳ እኔ ደግሞ በዚህ በአቋራጭ መጥቼ ልቀርጸውና document ወደ እናንተ ላመጣ እንዲሁም ደግሞ የሆነ በቃ like እንደ fun ቆጥሬው እዚህ መጣው። እንግዲህ ይህንን ይባላል First Camp ይባላል። ይህ የማልመ camping በጣም ነው ደስ የሚለው። እንግዲህ ወደሚወጡበት ጊዜ check out ያደርጋሉ። የሚመለሰውን የሆነ የሆነ ነገሩን ወረቀቱን የሆነ ነገር ብቻ ይመልሳሉ። የሽንት ቤት ቁልፍ የምናምን ተብሎ ኩፖን የተሰጠንን እነሱን ይመልሳሉ። ከዛ ይህንን ድልድይ እያቋረጥን መጨረሻ ላይ እዚህ ላይ ደረስን። መኪናውን በንዚናችንን ሞላን። አንዳንድ ነገሮችን snacks ደግሞ እንደተለመደው እግረ መንገዳችንን ገዛን። ቡናችንን ማኪያቷችንን ምናምን ይዘን ያው ወደ መኪናችን ገባን። እንግዲህ ከማልመ ወደ ቤት ለመምጣት ይኸው ጉዟችንን ተያያዝን። ባለቤቴ ቡናውን እየጠጣ እንግዲህ ለ1 ለ2 ሰዓት I think drive ያደርጋል። እኔ ልጄና እኔ ደግሞ ያው እዛ ከታች ውሻውም አለ፣ ደስ ይላል። ከዛ እኔም ደግሞ እዚህ chia seed ነክሬው ያደርኩት ስለነበር እሷን ጠጣ እያደረግኩኝ ወደ ቤታችን ወደ ሰፈራችን ማርኬሪ ደረስን። ማርኬሪ ትንሽዬ መንደር ናት። ይኸው ከኢትዮጵያ ተሰድጄ ወደዚህ በጋብቻ ከመጣሁባት ይኸው 13 ዓመቴን ይዤባታለሁ ይችን መንደር።
ብዙ ኢትዮጵያኖች የሉም፣ እንደውም የሉም ብዬ ብደመድመው ይሻላል። በእርግጥም ኤርትራውያኖች አሉ እና ከሌላ ከሌላ ሀገር የመጡ ሰዎች አሉ። የዛሬ 13 ዓመት ግን እንደው እኔ ብቻ ጥቁር ያለው እስከሚመስለኝ እንደ ብርቅዬ እንስሳ እንግዲህ እዚህ ብቻዬን ነበርኩ ማለት ይቻላል። ብዙ ሰዎች በትንግርት ነበር የሚያዩኝ። You are በቃ look European እንትን blonde European ነው የምትመስዪው ይሉኛል። ለካ ለካ ሳስበው አፍንጫዬ እንድስፍት ምናምን ስላላለ ምን አድርገው ነው አንቺ you look like እንትን ምንድነው አሻንጉሊት ይሉኝ ነበርና አሁን ግን ዞር ብሎ የሚያየኝ ሰው የለም። ያው ማአት ሰዎች ስለመጡ እና የገረመኝ okay አሁን እኔ መጥፎ ነገር ቃላት ከተጠቀምኩ ምናልባት ሌላ እንትን እንዳትወስዱብኝ ብዬ ነው። እኛ ኢትዮጵያውያን፣ ኤርትራውያን እና የተወሰኑ ሰዎች የምንመስለው እንግዲህ አፍሪካኖች የራሳቸው ገጽታ ስላላቸው በዛ ወስዶት ነው የሚል ጥርጣሬ አደረብኝ። ለማንኛውም ያው brown European ሳይሆን brown ኢትዮጵያዊ ነኝ። በቃ እኔ ኩሩ ኢትዮጵያዊ ነኝና ጥቁር ከሌለ ነጭ የለም፣ ነጭ ከሌለ ጥቁር የለም። ለማንኛውም ሁላችንም የተፈጠርነው በቃ የእግዚአብሔር አምሳሎች ስለሆንን በቃ ወደዋለሁ ፍጥረት ሁሉም ሰው የሁሉም የሰው ዘር አይነት መልክ ሁሉ የሚወደድ በእግዚአብሔር የተፈጠረ እጅግ በጥበብ የተሞላ ስለሆነ በቃ እኔ ያንን የፈጣሪን ስራ ነው የማደንቅበት። ለማንኛውም ወደ ቤታችን መጣን፣ ደረስን። ይኸውላችሁ ይሄ ሁላ ነው እንግዲህ caravan የቻለው። ይሄ ሁላ ልብስ፣ ይሄ ሁላ ማአት ነገር ነበረ caravan ኑ የተሸከመው። እንግዲህ ለቅቀን እንደወጣን ነው በቃ የሚመስለው። ይሄ ሁላ እቃ እንግዲህ ደግሞ ቦታ ቦታውን አስይዤ ይሄንን አስመሰልኩት። ቤቱ ጽድት ጽድት አድርጌ ነው ቤቴን ለቅቄ ሌላ ቦታ ሲሄድም ስመለስም ቆንጆ ሆኖ ነው የማገኘው። ስመጣም ደግሞ የመጣሁትን አንዳንድ ነገሮች እንዳለ እሱን ጽድድት አድርጌ ቦታ ቦታ አስይዤ እንግዲህ እንትን እላለሁ። ከዛ dinner ኣችንን ሰራን። I think ፒዛ ነው ማለቴ ላዛኝ ነው እዚህ የሰራሁት። ላዛኛችንን ሰራን። ልጄም በቃ ይበላል ይወደዋል። እና ብዙ እዚህ ቤት የሚያስቀው ነገር ባለቤቴ፣ እኔ፣ ልጄ በቃ የተለያየ ምግብ የምንበላበት ጊዜ አለ በአንድ table ማለት ነው። እኔ ደግሞ ያው እንግዲህ የጾም ጊዜ ስለነበረ ቀኑ የጾም ቀን ስለነበረ እንግዲህ እንዲህ በማድረግ salad በመስራት ሌላ ነገር ከጎኑ በማድረግ I think እነሱ ደግሞ ላዛኛቸውን በመብላት እንግዲህ ከመንገድ የመጣን ሰዎች dinner ኣችንን ይኸውላችሁ ይህንን በሚመስል በላን። እኔ ደግሞ ይህንን በላው። ማን እንደ እንጀራ በሚል እንግዲህ ሰሞኑን ተያይዤዋለሁ። እንጀራው እስከሚያልቅ እየበላው ነው። በጣም ደስ ይላል። ያደግንበት ነውና በቃ ሳንበላው ለረጅም ወራቶች መቀመጥ እንደማንችል ነው። ቤታችን ውጩ ይህንን ይመስላል። እንግዲህ የዚህን ቀን ወደ ውሻችን ይዘን አሁንም walk ወጣን። የሄድነው ግን ያው የባለቤቴን የልጅ ልጅ ደግሞ ሰላም ለማለት አዲስ የተወለደችዋን ልጅ ውሻችንን ይዘን walk እያደረግን ወደ እሷ ሄድን። ከዛ እግሯን ደባብሼ እንትን አንገቷ ስር ስሚያት እንግዲህ ፈጣሪን አመስግኜ ተመለስኩኝ። ውሏችን ይህንን ይመስል ነበር። ሰላም።